ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። በለጠ ነኝ። ያው እንደተለመደው ዛሬ ደግሞ ይዤላችሁ የመጣው የ vowel A ን sound ነው ይዤላችሁ የመጣው። በባለፈው ቪዲዮአችን የ vowel A ን እና E ን ሰርቼላችሁ ነበር። በዛሬ ቪዲዮአችን ደግሞ የ vowel O ን ምን አይነት ድምፅ አላት፣ ምን አይነት አገባብ አላት፣ የተለያየ ቦታ ስትገባ እንዴት ነው የምትነበብ የሚለውን አብረን እናያለን ማለት ነው። ስለዚህ ብዙ ተማሪዎች የእንግሊዝኛ ፊደሎችን እያወቃችሁ፣ የአማርኛ ፊደሎችን በእንግሊዝኛ መጻፍ እየቻላችሁ ግን ለማንበብና ለመጻፍ የምትቸገሩ ልጆች አላችሁ። ስለዚህ እሱን ነገር ለመቅረፍ ምን ማድረግ አለባችሁ? የአምስቱን vowel ድምፆችን በደንብ ጥንቅቅ አድርጋችሁ ምን አይነት አገባብ አላቸው፣ ምን አይነት ድምፅ ይሰጡናል የሚለውን ማወቅ አለባችሁ ማለት ነው። So ዛሬ ከኔ ጋር ቀለል ባለ መልኩ ማሳያችሁ የ vowel O ን ምን አይነት ድምፅ አለው የሚለውን አብረን እናያለን። እስክሪብቶና ወረቀት ይዛችሁ እናንተም እየጻፋችሁ ተከታተሉኝ ማለት ነው። Okay፣ vowel O አለ። እዚህ ጋር እንደምታዩት ከ1 እስከ 6 ቁጥር ጽፌ ያለው በስድስት አይነት አገባብ ትገባለች ማለት ነው። O ፊደል ስድስት አይነት አገባብ አላት። አንደኛ ላይ O ብቻዋን ስትመጣ፣ ሁለተኛ ላይ ከ E ጋር አብራ ስትመጣ፣ ሶስተኛ ላይ ደግሞ O እና E አብረው ሲመጡ ምን አይነት ድምፅ አላቸው? አራተኛ ላይ ሁለቱ O O በአንድ ላይ ሲመጣ እንዴት ይነበባል? ምን አይነት ድምፅስ አለው? አምስተኛ ላይ ደግሞ O እና U በአንድ ላይ ሲመጣ ምን አይነት ድምፅ አለው? እንዴትስ ይነበባል የሚለውን፣ ስድስተኛ ላይ ደግሞ O እና I በአንድ ላይ ሲመጣ ምን አይነት ድምፅ አለው? እንዴት ይነበባል የሚለውን የምናይ ይሆናል ማለት ነው። ስለዚህ ከመጀመሪያው ብንጀምር መጀመሪያ ላይ O ስትመጣ እንደ ኦ ትነበባለች። ምን ማለት ነው? በሁለት consonant ኦች መካከል ስትከበብ እንደ ሰባተኛ እንደምታውቁት ማለት ነው። ይሄ እንደተለመደው አማርኛ ፊደልን በእንግሊዝኛ በመጻፍ የተለማመድንበት ቦታ ላይ O ተመጣች እዚህ ጋር እንደ ሰባተኛ ማለት ነው። በሁለት consonant መካከል ተመጣች። ለምሳሌ ይህን ስናነበው NOT NOT፣ N እና O በአንድ ላይ ሲነበብ not፣ not፣ አፍራሽ ማለት ነው በአማርኛ ትርጉሙ not፣ not። እሺ፣ DOT DOT dot፣ dot፣ እንደ ሰባተኛ dot፣ ነጥብ ማለት ነው በአማርኛ ትርጉሙ ነጥብ። እሺ፣ POT ሲነበብ pot፣ pot፣ ማሰሮ ማለት ነው በአማርኛ ትርጉሙ። እሺ፣ DOG ሲነበብ dog፣ dog፣ ውሻ ማለት ነው። ስለዚህ most of የእንግሊዝኛ ቃላቶች ከ O ጋር አብረው የሚመጡት እንደ ሰባተኛ ነው የሚነበቡ ማለት ነው። እንደ ሰባተኛ ሲነበቡ ምንድነው? በሁለት consonant ኦች መካከል መጨረሻ ላይም E ም የለችም፣ ሁለት O ም አልመጣም፣ ከ A ጋም አልመጣችም፣ ከ U ጋም አልመጣችም። በሁለት consonant ኦች መካከል ስትመጣ እንደ ሰባተኛ እንጠራታለን ማለት ነው። እሺ፣ ወደ ሁለተኛው ህጋችን ስንመጣ ደግሞ O ከ E ጋር ስንመጣ፣ በባለፈው ቪዲዮ O እና A በአንድ ላይ፣ A እና E ይቅርታ፣ በአንድ ላይ ሲመጡ እንዴት እንደሚነበቡ ምናምን፣ E ፊደል በቃላ ራሷን ታጠፋና ግን የሌሎችን ድምፅ ምናምን ትቀይር ነበር። እዚህ ጋር ግን የ O ን ድምፅ አትቀይረውም፣ ግን ራሷ ትጠፋለች፣ አትነበብም፣ silent ትሆናለች ራሷ ማለት ነው። ለምሳሌ ROLE ሲነበብ ይኸው role፣ role፣ የ E ድምፅ የለም ማለት ነው፣ አይወጣም። Role፣ role፣ ሚና ማለት ነው። ሚና ጠቀሜታ። እሺ፣ BONE፣ አሁንም እዚህ ጋር B ና O ቦ ነው። ይችኛዋ E ድምፅ ትጠፋና bone፣ bone። ስለዚህ ከ O ጋር E ስትመጣ ይሄ ድምፅ በቃ silent ይሆናል ማለት ነው፣ አይወጣም። እሺ፣ HOME ሲነበብ home፣ home፣ ቤት ማለት ነው። Bone የሚለውን በአማርኛ ትርጉሙ ሳልነግራችሁ አጥንት ማለት ነው። Bone ማለት አጥንት ማለት ነው። ይቅርታ በአማርኛ ትርጉማቸውን ያልጻፍኩ እዚህ ጋር ቦታ አልበቃ ስላለኝ ነው ማለት ነው። እሺ፣ bone አጥንት፣ home ቤት። እዚህ ጋር ያለው ደግሞ VOTE፣ አሁንም የ E ድምፅ ይዋጥና vote፣ vote፣ ምርጫ፣ ምርጫ፣ ድምፅ መስጠት ማለት ነው። ስለዚህ ሁለተኛው ህጋችን ትኩረት አድርጋችሁ በቃ ማየት ነው አቀማመጣቸውን። አሁን እዚህ ጋር የእንግሊዝኛ ቃላቶችን ለማንበብ ፊደሎች እንዴት ነው የተቀመጡ፣ vowel ኦች ከማን ጋር ነው የመጡ የሚለውን ትኩረት አድርጎ ማየት ግድ ይላል ማለት ነው። እሺ፣ ወደ ሶስተኛው ህጋችን ስሄድ O እና A በአንድ ላይ ሲመጡ፣ አሁን ብዙ ተማሪ የለመደ single single የሆነ vowel ነበር ማለት ነው። F እና O ከሆነ እንደ ፎ፣ F እና A ከሆነ እንደ ፋ። በቃ አንድ consonant ከአንድ vowel ጋር ነበር እስካሁን ስንጽፍና ስናነብ የነበረ። ግን ሁለት vowel በአንድ ላይ ሲመጣ ለምትደናገሩ ልጆች ከዚህ በኋላ O እና A በአንድ ላይ ከመጡ እንደ ሰባተኛ አንብቡት። ኦ የሚል ድምፅ አለው። ትንሽ ከነዚህ ከሁለቶች የሚለየው ይሄኛው ጉትት ይላል ማለት ነው፣ ርዘም ይላል ድምጣችን። እንግዲህ እናንተ ዝም ብላችሁ እንደ ሰባተኛ አንብቡት። ለምሳሌ ROAD ROAD። አሁን እዚህ ጋር ማንና ማን በአንድ ላይ መጥተዋል? O እና A ሁለት ሁለት vowel በአንድ ላይ መጥተዋል። ሲነበብ road road፣ መንገድ ማለት ነው በአማርኛ ትርጉሙ road። እሺ፣ GOT O እና A በአንድ ላይ መጥተዋል። ሲነበብ goat goat፣ ፍየል ማለት ነው በአማርኛ ትርጉሙ። SOAP soap soap፣ ሳሙና፣ በአማርኛ ትርጉሙ ሲተረጉም ሳሙና ማለት ነው። Soap። LOAN loan። አሁን O እና A ባንድ ላይ መጡ፣ ግን እንደ ሰባተኛ መጥራት ማለት ነው። Loan loan፣ ማዋስ ማበደር ማለት ነው። ስለዚህ ሶስተኛውን ህግ ጨረስን ማለት ነው። በዚህ መሰረት ሌላ ቃላቶችን practice ማድረግ ትችላላችሁ። O እና A በአንድ ላይ ሲመጡ አቀማመጣቸው ማየት አለባችሁ። O ብቻዋን የመጣች ከ A ጋ ነው ወይስ ከ A ጋ ነው አብሮ የሚለውን ትኩረት አድርጋችሁ መለየት አለባችሁ ማለት ነው። እሺ፣ ወደ አራተኛው ህግ ልግባ። አራተኛ ላይ ደግሞ ሁለት OO በአንድ ላይ ሲመጡ ኡ የሚል ድምፅ አላቸው። ሁለት OO በአንድ ላይ ሲመጡ ኡ የሚል ድምፅ አላቸው፣ ወይም እንደ ሁለተኛ ይነበባል ማለት ነው። እንደ ሁለተኛ አሁን እዚህ ጋር FOOT እንደ ሁለተኛ የምታነቧት ከ O በፊት መጀመሪያ ላይ የመጣችኋን ነው። ይችኛዋን እንዳይሆን እሺ። ሁሌ ስናነብም ሆነ ስንጥፍ መጀመሪያ በግራ በኩል ያለችዋን ነው እንትን የምንል ማለት ነው። Foot foot እግር ማለት ነው። አያችሁ፣ ፎት አላልኩም፣ ፉ እንደ ሁለተኛ ነው ያነበብኩት ማለት ነው። ስለዚህ ሌላ ጊዜም ሁለት O በአንድ ላይ ተመጣባችሁ እንደ ሁለተኛ ማንበብ። እሺ፣ FOOD ሲነበብ food food፣ ምግብ ማለት ነው። Food። እሺ፣ COOK ሲነበብ cook፣ ሁለተኛውን የጠራሁት cook cook። እሺ፣ እዚህ ጋር food የሚለውን ትርጉም አልነገርኳችሁም። Food ማለት ምግብ ማለት ነው። Cook ማለት ደግሞ መስራት ማለት ነው። Zoom ይላል ይኸኛው ደግሞ ZOOM ሲነበብ zoom፣ ያው zoom zoom የምታውቁት ነው ማለት ነው። Zoom ሁለተኛው ነው፣ የዘን ሁለተኛ ነው የጠራሁት ማለት ነው። So ሁለት OO በአንድ ላይ ከመጣ ከነሱ በፊት የመጣውን consonant እንደ ሁለተኛ መጥራት ነው ማለት ነው። ሌላ ምሳሌም ብዙ ቃላቶች አሉ ማለት ነው በዚህ የሚነበቡ እንደ ሁለተኛ። Okay፣ ወደ አምስተኛው ህግ ልንሄድ ነው። አምስተኛ ላይ ደግሞ O እና U በአንድ ላይ ሲመጡ እነዚህ ብዙ ሰው ያስቸግራሉ ብዙ ጊዜ ማለት ነው። ምን አይነት ድምፅ አላቸው የሚለው O እና U በአንድ ላይ ሲመጡ አሁን ሁለቶችም vowel ናቸው፣ እንዴት ለማንበብ ያስቸግራሉ። ስለዚህ O እና U በአንድ ላይ ከመጡ አው የሚል ድምፅ አላቸው። አው። እዚህ ጋ ያለውን እኔ LOUD ሲነበብ loud። ከ O በፊት ያለችዋን ፊደል እንደ አራተኛ ታደርጓትና ከዛ ው የሚል ድምፅ ትጨምሩባታላችሁ። Loud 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 ማለት ድምፅ ከፍ ማድረግ ማለት ነው። እሺ፣ NOUN NOUN ሲነበብ noun noun፣ ስም ማለት ነው። ስም። እሺ፣ SOUND ሲነበብ sound sound፣ ድምፅ ማለት ነው። Sound። ይኸው ከ O በፊት ያለችዋን S ናት፣ እንደ ሳ ነበብኳት። ከዛ ው የሚል ድምፅ መጨመር ማለት ነው። የወዘር እዚህ ጋር ምንም የለማ፣ ግን O ና U ከመጣ ው የሚል ድምፅ ይፈጥራል ማለት ነው። Sound። እሺ፣ COUNT ሲነበብ count፣ መቆጠር ማለት ነው። Count count። So O እና U በአንድ ላይ ከመጡ አው የሚለውን ድምፅ እንዳትረሱ ማለት ነው። አው። ወደ ስድስተኛው ስሄድ ስድስተኛ ላይ ደግሞ O እና I በአንድ ላይ ሲመጡ፣ አሁን O እና A በአንድ ላይ ሲመጡ አይተናል። ሁለት O በአንድ ላይ ሲመጡ አይተናል። O እና U በአንድ ላይ ሲመጡ አይተናል። አሁን የመጨረሻው ደግሞ O ከ I ጋር አብረው ሲመጣ እንዴት ይነበባል የሚለውን፣ so O እና I በአንድ ላይ ሲመጡ ኦ የሚል ድምፅ አለው። ኦይ። እዚህ ጋር አሁን FOIL ሲነበብ foil foil፣ ማከሸፍ ማለት ነው። Foil።
Okay, BOIL boil። ይቅርታ፣ እዚህ ጋር L ቀርታለች። ሲነበብ ምንድነው? Boil፣ boil ማፍላት ማለት ነው። Boil። እሺ፣ JOIN ሲነበብ join፣ አገናኝ፣ መገናኘት ማለት ነው። Join ተገናኘ፣ join። እሺ፣ SOIL ሲነበብ soil፣ soil በአማርኛ ትርጉሙ አፈር ማለት ነው። ስለዚህ ከ1 እስከ 6 ያሉት እነዚህ ሁሉ የማን ድምፅ ናቸው ማለት ነው? የ O ድምፅ በተለያየ አገባብ ሲኖራት እንዴት እንደምትነበብ ለማየት ሞክረናል ማለት ነው። እናንተ ደጋግማችሁ እያያችሁ practice አድርጉት ማለት ነው። በጣም ብዙ ነገር ነው የሚጠቅማችሁ፣ እውነት እላችኋለሁ ማለት ነው። በቃላ ብዙ ጊዜ ብዙ ተማሪዎች ትቸገራላችሁ ለማንበብ። ብዙ ጊዜ O ፊደል ከ A ጋር አብራ ስትመጣ፣ ከ U ጋር አብራ ስትመጣ፣ ከ I ጋር አብራ ስትመጣ፣ ግን እዚህ ጋር የጻፍኳቸውን ህጎች እነዚህን ከያዛችሁ በጣም ቀላል ነገር ነው ማለት ነው። ደጋግማችሁ።